በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከያላችሁበት ዓለም እንደምን አላችሁ? እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አምላክን ያየንባት ድንቅ መስታወት፣ ጌታን የተመለከትንባት፣ የምንበላውን የምንጠጣውን ያስገኘችልን የሕይወት ውሃ ምንጭ የፈለቀባት እናታችን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የከበረና የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ መላእክት እግዚአብሔር እንደሰጣቸው ክብርና ማዕረጋቸው የተመሰገኑ ይሁኑ። ያደፉ ሰውነቶቻችንን በኃጢአት የቆሸሹ ማንነቶቻችንን እግዚአብሔር በእውነት ይቅር ብሎ ቅዱሱን ቃሉን እንድንሰማ ስለረዳንና በዚህ ሰዓት እንድንደርስ ስላቆመን ስሙ ለዘላለም የከበረና የተመሰገነ ይሁን። ውድ የቀርሜሎስ ሚዲያ ቤተሰቦች፣ ውድ የኮርስ ተማሪዎች ሁላችሁ እንደምን አላችሁ? እንግዲህ ትምህርታችን በሚገባ በጥሩ ሁኔታ እየሄደ ነው። የመጽሐፍ ቅዱስ ጥናት ኮርሳችን ምናልባት ይሄ የምዕራፍ 2 ክፍል 4 የመጨረሻ ትምህርታችን ነው የሚሆነው። በሚቀጥለው ክፍለ ጊዜ ስንገናኝ ምዕራፍ 3 ትምህርትን ይዘን ነው የምንገናኘው ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ወይም ደግሞ ትምህርቱን ከጨረሳችሁ ከሰማችሁ በኋላ subscribe እንድታደርጉ እጋብዛለሁ። ቤተሰብ የሆናችሁ ሰዎች ደግሞ ያው share እያደረጋችሁ የእናንተ ቤታችሁ ስለሆነ ቤታችሁን እንድታስተዋውቁ በእግዚአብሔር ስም መልእክቴን አስተላልፋለሁ። እንግዲህ ትላንት በነበረን ቆይታ ላይ መጽሐፍ ቅዱስን ስናጠና የምናገኛቸው ጥቅሞች ብለን ተመልክተናቸዋል ማለት ነው። ወደኋላ ትንሽ ተመልሰን ለመከለስ ስለ እግዚአብሔር የበለጠ ለማወቅ መጽሐፍ ቅዱስ የተገለጠው ሁሉንም በማጤን ክፉንና በጎን ለመለየት እንዲሁ በመጽሐፍ ውስጥ ስለ ሰው የተሰጠውን ጸጋና ክፍል በስራ በማከናወን መገኘት፣ በመጽሐፍ ቅዱስ ውስጥ የተገለጠውን እውነት ለማወቅ እንዲሁ ደግሞ በእግዚአብሔር ቃል እግዚአብሔር ቃል የገባልንን ርስት ለመቀበል እንዲሁ ደግሞ መንፈሳዊ ውጊያን ለመዋጋት ዝግጁ ለመሆን በመንፈሳዊ ሕይወት ለመብሰል መጽሐፍ ቅዱስን ማንበብ ስናጠና የምናገኛቸውን ጥቅሞች በዚህ አይተን ነበረ ማለት ነው። በዛሬው ትምህርታችን ላይ የመጨረሻው የምዕራፍ 2 የመጽሐፍ ቅዱስ አጠናን ዘዴ የመጨረሻው ክፍላችን ላይ የምንመለከተው የመጀመሪያው መጽሐፍ ቅዱስን በሶስት መንገዶች መማር ወይንም ማጥናት እንችላለን። የመጀመሪያው ዘወትር በግል መጽሐፍ ቅዱስን ማንበብ፣ የማንበብ ሕይወት ሊኖረን ይገባል ማለት ነው። ካነበብንም ደግሞ የእግዚአብሔርን ቃል በማንበብ ውስጥ ልንመላለስ ይገባል ማለት ነው። የእግዚአብሔርን ቃል የሚያነብ ሰው አይናወጽም፣ ይቆማል፣ አይወድቅም፣ ይነሳል። ምክንያቱም የእግዚአብሔር ቃል ያጸናል፣ አብሮ ስላለ ይበረታል ማለት ነው። እንግዲህ ከጥናት ዘዴዎች አንዱ ዘወትር ማንበብ ልምድን ማዳበር ሲሆን ተከታዩ ጥናት ደግሞ የቃሉን ፍቺ ብቻ ሳይሆን የትንቢቱን ምሳሌ ትርጉም መመርመር ነው። ለምሳሌ ኢትዮጵያዊ ቅዱስ ሀገር ኢየሩሳሌም ተሳላሚ ጃንደረባው በሰረገላ ላይ ተቀምጦ ትንቢተ ኢሳይያስን መጽሐፍ 53ኛ ምዕራፍ 53 ማለት ነው እያነበበ ነበር። በዚህ የማንበብ ልምድ ውስጥ የተገደበ እውቀት ስለነበረው ዲያቆናዊ ሐዋርያዊ ፊልጶስ በመንፈስ ቅዱስ ጥሪ ድንገት ድንገት መጥቶ ያነብ የነበረው መሲህ ክርስቶስ ለቤዛ ዓለም በቀራንዮ መስቀል ላይ ስለሚቀበለው መከራ የተጻፈ መሆኑን በግልጽ ተርጉሞ ባስረዳው ጊዜ ጃንደረባው ሚስጥሩን በቀላሉ ለማስተዋል ከመቻሉ የተነሳ ለጥቂት ደቂቃዎች በተሰጠው ትምህርት ውስጥ በክርስትና አምኖ ለመጠመቅ ዝግጁ ሆኖ መገኘቱ ተጽፏል። የሐዋርያት ሥራ ምዕራፍ 3 የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 46 የሐዋርያት ሥራ የሐዋርያው ፊልጶስ እና የጃንደረባው ታሪክ ያለበት ማለት ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 46 ያለውን ቃል አንብቡት ማለት ነው። ይህ ጃንደረባ እንግዲህ እያነበበ ነበራል።
የሚያነበው ቃል ግን አልገባውም፣ አልተረዳውም ነበር። የሚያስረዳው ሰው ይፈልግ ነበረ። እስቲ እንየው የመጽሐፍ ቅዱስ ክፍሉን የሐዋርያት ሥራ ምዕራፍ 8 ላይ እንግዲህ ምን እንደሚል በዛው እንየው። እስቲ ሁላችንም አብረን እንመለከተዋለን ማለት ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ከ46። የጌታም መልክ ፊልጶስ ተነስቶ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ከህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ ላይ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጠ፣ የነቢዩ የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበበው የነበረውን መጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገር? ጃንደረባው ይህም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል ሲል ራሱ ነውን ወይስ ለሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ በውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውንም ይቆም ዘንድ አዘዘ። ፊልጶስም ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። እንግዲህ የመጽሐፍ ቅዱስ ቃል እንዳደመጣችሁት ተስፋ አደርጋለሁ። ይህንን ነው አያችሁ፣ ካልነገሩኝ እንዴት አውቃለሁ አለ። በትህትና ጠየቀ። መልሱ ደግሞ የሚያጠግብ መልስ በሐዋርያው በፊልጶስ በዲያቆን በፊልጶስ በኩል መልሱን አገኘ ማለት ነው። ሁለተኛው ከመምህራን በአካል ተቀምጦ መማር ነው። ቃሉ ሲሰበክ ማዳመጥ፣ ትምህርቱም ከዕለታዊ ሕይወት ጋር ማዛመድ አንዱ የማጥኛ ዘዴ ነው። ሌላው ደግሞ ሕጌን በልቦናችሁ አኖረዋለሁ፣ በልባችሁም እጽፈዋለሁ፣ እኔም አምላክ እንደሆንኳችሁ እነርሱም ሕዝብ ይሆኑኛል። ሁሉም ከእግዚአብሔር ተማሩ፣ የሚያስችልና ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ ስለሆነ የእርሱን ተራዳይነት ለማግኘት መጸለይም ያስፈልጋል። መጀመሪያ መጸለይ ያስፈልጋል ማለት ነው። ዕብራውያን ምዕራፍ 8 ቁጥር 10 እስከ 12 ላይ ስናይ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናችሁ አኖራለሁ፣ በልባችሁም እጽፈዋለሁ፣ እኔ አምላክ ሆናለሁ፣ እነርሱም ሕዝብ ይሆኑኛል ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 31 ቁጥር 33 ላይ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናችሁ አኖራለሁ፣ በልባችሁም እጽፈዋለሁ፣ እኔ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። እንግዲህ ከመምህራን በአካል ተቀምጦ መስማት፣ የሰሙትን ደግሞ ወደ ሕይወት አምጥቶ መተግበር ያስፈልጋል ማለት ነው። ሌላኛው በሶስተኛ ደረጃ የምናየው መጽሐፍ ቅዱስን በሶስት አበይት ክፍሎች ከፍለን እናጠናለን ካለው ውስጥ ቀደምት የቤተ ክርስቲያን አበው ስለ ቤተ ክርስቲያን የጻፏቸው ድርሳናቶችን መመርመር ነው። ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጣም ትልቁ ከድርሳናት መካከል ትልቁ ሃይማኖተ አበው ነው። በሃይማኖተ አበው መጻሕፍት ውስጥ ደግሞ ምን ምን ይገኙበታል ካልን ነገረ ሥላሴ፣ ነገረ ሥጋዌ፣ ትምህርተ ሃይማኖት፣ ስርዓተ ቤተ ክርስቲያን እንግዲህ ጥልቅ የሆኑ ምርምሮችን የያዙ እነዚህ በ131 ምዕራፎች ከ60 በላይ ደግሞ ክፍሎችን የያዘ ግዙፍ መጽሐፍ ነው። እነዚህ መጻሕፍቶች እነዚህን ምስጢሮች የያዙ ናቸው ማለት ነው። አዋልድ መጻሕፍት ይባላሉ። እነዚህ የሚራዱን መጽሐፍ ቅዱስን ስናነብ የሚያግዙን እነዚህ አዋልድ መጻሕፍቶችን፣ ሌላም እነዚህ መተርጉማን ተርጉሞ የጻፉትን፣ ሊቃውንተ ቤተ ክርስቲያን ተርጉሞ የጻፉትን እነዚህን ማንበብ ተገቢ ነው ማለት ነው። በሌሎች አባቶችና ወንድሞች የተዘጋጁ መጻሕፍትን ማንበብ፣ በእነዚህ ክፍሎች ከፍለን ማንበብ እንችላለን ማለት ነው። ሌላው ምን እናደርግ? መጽሐፍ ቅዱስን በምናነብበት ወቅት፣ መጽሐፍ ቅዱስን ለማንበብ ልቦናችን በተነሳ ጊዜ ከማንበባችን በፊት ምን እናደርግ ካልን የመጀመሪያው ንጹሕ ልብ ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 እስከ 7 ገብታችሁ አንብቡት፣ ጋብዛችኋለሁ። እግዚአብሔርን መፍራት፣ ፈሪሃ እግዚአብሔር ያስፈልጋል። ሁለተኛ የሉቃስ ወንጌል ምዕራፍ 24 ቁጥር 45፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20። በሶስተኛ ደረጃ መምህራን የሚመራና የሚያስተምር እግዚአብሔር መንፈስ ቅዱስ በፍጹም ልብ ማመን፣ እግዚአብሔር ነው የሚመራው፣ እግዚአብሔር ነው የሚናገረው ብሎ ማመን። የሐዋርያት ሥራ ምዕራፍ 8 ቁጥር 26 እንድታነቡት ጋብዛችኋል። ለጸሎትና ለተገቢው ጊዜ ለጸሎት ተገቢውን ጊዜ መስጠት። ምክንያቱም ጸልየን ስንገባ ሁሉን የተዘጋው ይከፈታል፣ የተቋጠረው ሚስጥር ይፈታል። ከዛ ደግሞ የበለጠ ስንማር ደግሞ ማስታወሻ መያዝ፣ ኤፌሶን ምዕራፍ 6 ቁጥር 18 እና ቆላስይስ ምዕራፍ 4 ቁጥር 3 እስከ 4 ያለውን እጋብዛችኋለሁ ማለት ነው። በማጠቃለያ በመጨረሻ የዚህ ምዕራፍ መዝጊያ የሚሆነን፣ የምዕራፍ 2 መዝጊያ የሚሆነን ቃል የተመለከትናቸውን ጭልፍ አድርጌ ያሳያችኋለሁ። መጽሐፍ ቅዱስ የተጻፈበትን ዘመን፣ ለባህል የተጻፈበትን ቦታ፣ ሁኔታ እንደተጻፈው ሕዝብ ታሪክ መሰረት ማድረግ ነው። ስለዚህ አንድ መጽሐፍ ቅዱስ አጥኚ፣ ተማሪ፣ ተርጓሚ በከፊልም ሆነ በሙሉ መጽሐፍ ቅዱስ የተጻፈበትን ሕዝብ፣ ባህል፣ መጽሐፉንና ታሪኩን የተጻፈበትን ሁኔታ መረዳት መቻል አለበት ማለት ነው። መጽሐፍ ቅዱስን የሚያጠና ሰው አንድ ጥቅም አገኛለሁ ብሎ መገንዘብ ይገባዋል። በእርግጥም የመጽሐፍ ቅዱስን ጥቅም ዝርዝር መዝለቅ ያለበት አባይን በጭልፋ እንደሚባለው ይሆናል። ምክንያቱም በጥቂቱ ለማወቅ በብዙ ደግሞ ለመክበር ነው እንጂ ሚስጥራቱን ሁሉ መርምሮ መድረስ አይቻልም። የሰው ልጅ መጽሐፍ ቅዱስ መሪነት ሕይወቱን ሙሉ ዘላለማዊ ድህነት የሚደርስበትን መንገድ በመምራት የሚያገኘው ጥቅም አለው ማለት ነው። ሌላኛው የእግዚአብሔርን ትእዛዝና ፈቃድ እናውቅበታለን። ዘፍጥረት ምዕራፍ 4 ቁጥር 2፣ ማቴዎስ ወንጌል ምዕራፍ 22 ቁጥር 37 እስከ 39 ስለ እግዚአብሔር መግቦትና ሕልውና ማወቅ ነው። መዝሙረ ዳዊት መዝሙር 134 ቁጥር 6፣ መዝሙር 102 ቁጥር 19፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15፣ ዮሐንስ ራእይ ምዕራፍ 17 ቁጥር 14፣ መዝሙር 146 ቁጥር 8 እስከ 9 ያለውን ኃይለ ቃል እንድታነቡት በዚሁ ጋብዛችኋለሁ። እንግዲህ ትምህርታችንን ጨረስን። ምዕራፍ 2 ተጠናቀቀ። እግዚአብሔር አምላክ ምስጢርን ሁሉ ገልጾ እንድንማር እስከዚህ ሰዓት እንድንበረታ ስላደረገን ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሁላችሁም subscribe፣ እስካሁን ትምህርቱን እየሰማችሁ ያላደረጋችሁ ሰዎች subscribe አድርጋችሁ like አድርጋችሁ እንድታልፉ ቤተሰብ እንድትሆኑ በእግዚአብሔር ስም እንነግራችኋለን። እንግዲህ የደውል ምልክቷን ተጫኗት። ሌላ ጊዜ ትምህርት ሲለቀቅ ቶሎ notification ይገባላችኋል። እንዲሁ like ያደረጋችሁ ቤተሰቦቻችን እግዚአብሔር አምላክ ጸጋና በረከቱን ያድልልን። Like እያደረጋችሁ ቤታችሁ ስለሆነ ለሌሎችም እያስተዋወቃችሁ እንድንቀጥል በእግዚአብሔር ስም መልእክታችን እናስተላልፋለን። ከምሽቱ 3 ሰዓት ላይ በተለመደው ሰዓታችን ማብራሪያ ይሰጥበታል። ሁላችሁም እንድትገኙ በእግዚአብሔር ስም መልእክቴን አስተላልፋለሁ። በቴሌግራም ቻናል ሁላችሁም እንድትገኙ በዚሁ መልእክቴን አስተላልፋለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።